አይከፈትም። ታውቃለህ፣ አትከፍትልኝም። ማር።
የኔ ማር፣ እንደዚህ ተኮራርፈን መኖር ከብዶኛል። በጣም ብዙ ጊዜ ይቅርታ ጠየቅኩ፣ ልታወራኝ ፈቃደኛ አልሆንክም።
ረጋ በል ቆይ፣ ረጋ በል ቆይ። ቁልፉን ስልኩን ረጋ በል። ኧረ ቀስ በል። ቤተ ክርስቲያን ውስጥም ሆነ ምንድን ነው የምትሯሯጠው? በቃ ተረጋጋ። ይኸውልህ ተረጋግተህ እየደወልኩላት ነው። ታንሳ እኮ ታንሳ። ቆይ አጣደፍከኝ እኮ እኔን እራሱ በየሱስ።
ሰላም ቤተሰቦቻችን እንዴት ናችሁ? አማን ነው ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ብርክቲም ደህና ናት። እስካሁን የነበርንበትን ሁኔታ እንግዲህ እየተከታተላችሁን ነው እና ጥሩ ስሜት ላይ አይደለንም ያለ ነው። እኔም ትንሽ መስመር ስቻለው፣ እሷም ተሳስታ ነበር፣ ጥፋት ሰርታ ነበር። እግዚአብሔር ይመስገን እሷም ልቧ ውስጥ መንፈስ ቅዱስ አድሮ መልካም ሰው ሆናለች። ጥፋቷንም አርማለች። ለቤተሰቦቼንም ክሳለች። እነሱንም ይቅርታ ጠይቃለች። እነሱም ደግሞ ይቅርታዋን ተቀብለው መርቀዋት ያሰራችላቸውንም ቀሚስ ራሱ ወደውት በቃ መርቀዋት እግዚአብሔር ይስጥሽ ብሏት ነው ያለፈው ጊዜው እና እኔ ጋር ነበር አሁን ደግሞ ችግር ያለው። በቃ ደጋግማ ይቅርታ እየጠየቀችኝ እኔ ግን መልሴ ጥሩ አልነበረም ነበር፣ ቀና አልነበረም። ስለዚህ አሁን ላይ እኔ ጥፋተኛ የሆንኩት እኔ እሷን መካስ አለብኝ። ዛሬ እንግዲህ አብሮኝ ኪያ አለ። ብርክቲ አበባ ትወዳለች እና አበባ ገዝቼ ይቅርታሽን ተቀብያለሁ፣ እኔም ደግሞ ይቅርታ ስለቆየሁብሽ ብዬ የፍቅር ጊዜ እናሳልፋለን ብዬ አስባለሁ። Surprise አረጋታለሁ። ኪያም አብሮኝ አለ። ውሏችን አብረን እንውላለን። ለማንኛውም ቤተሰቦቻችን like፣ share፣ subscribe ማድረጋችሁን አትርሱ። አብራችሁን ቆዩ። መልካም ጊዜ። Bye።
እንግዲህ guys አበባ ቤቱ ጋር ደርሰናል ደርሰናል። አበባ ቤቷችን ትመስላለች፣ ይችን ትመስላለች። አቤት Happy Gift and Flower ደርሰሃል። እንዴት ነው ትቆያለህ? ነው እየወረድክ ትቆያለህ?
ሄጄ ልግዛ ነበር።
እሺ ገዝተሽ ነይ።
ውስጥ እንግዲህ ቆንጆ ይገባታል አይደለ?
አዎ መስኮት ዘግተህ ብለን ብለን
ላ ላ ላ። እንዴት ነሽ? እሺ guys፣ ያው እንደምታዩት ውዷ ባለቤቴ ቆይቼባት ነበርና አበባ ልገዛላት መጥቻለሁ። እሷ ደንበኛ ናት። ሁሌ ከእሷ ነው አበባ እየወሰድኩ የምገዛው። በስልክ ደውዬ ነግሬያት ነበር አዘጋጅልኝ ብያታለሁ። እሷም ያው እያዘጋጀችልኝ ነው። By the way ቆንጆ ቆንጆ አበባ መሸጫ ነው። ደስ የሚል ቤት ነው። Happy Flowers ይባላል። Gift ን በዛው አላቸው። እንግዲህ ደስ ይላታል ብዬ አስባለሁ። ይህን ያህል ሰዓት መቆየት አልነበረብኝም ይቅርታዋን ለመቀበል፣ ግን በቃ አሁን አሁን እኔ ጥፋተኝነት ስሜት የተሰማኝ ያለው። ስለዚህ አበባው እንኳን ከካሰልኝ ልስጣትና እስኪ ደስ ካላት ወደ ነበርንበት የሚመልሰን ከሆነ እሱን ብጠቀም እስኪ ልሞክር። ለማንኛውም ቤተሰቦቼ like፣ share፣ subscribe ማድረጋችሁን አትርሱ። አብራችሁን ቆዩ። መልካም ጊዜ።
እናመሰግናለን እናመሰግናለን ትላለህ። ወደ ፕሮግራማችን እንሄዳለን።
ጉዞ ወደ ቤት።
አሁን ይህን ስታየው ብርክቲ ትላለህ።
ደስ ነው የሚላት። በጣም ነው ይዘው ያው የምትወደው።
ይህን ሴት ሆኖ የማይወድ ካለ መድኃኒዓለም።
ኧረ የእኔዋ ትለያለሽ ብርክቲ ትለያለሽ።
ማዕበል ነው ማዕበል ነው ፍቅሯ የባህር ላይ የውቅያኖስ ወይ ወይ አትቀጥፈው። አንተ ግን ያምራል ማለት ነው።
አዎ በጣም ምርጥ ነው።
እኔ የአበባ አድናቂ አይደለሁም ግን
ያምራል በጣም። አይ በጣም ቆንጆ ቆንጆ ያለው ልጅቷ ደግሞ ደንበኛዬ ነች። ደንበኛዋ ነኝ። ምርጥ ምርጥ አበባ ነው የምትሰራልኝ ሰው።
እንግዲህ ያው እየደረስን ነው። Sweet Home ትላለህ። ወደ ቤት እየደረስክ ነው። ምን ተሰማ?
ረዥም ጊዜ ያላየኋት እራሱ ይመስለኛል። እና ወደ ቤተሰቦቼ ሰሞኑን በቃ ምንም ጊዜ አልሰጠኋትም፣ እያወራንም አልነበረም እና እስኪ ብቻ ጸሎት አድርጉልኝ። እሷም ፊቷ ላይ ደስታ ነው ማንበብ የምፈልገው ዛሬ። ናፍቃኛለች፣ በጣም የናፈቀች ማርያምን አላሷችሁ፣ በጣም የናፈቀች። ያው ሰው ሆኖ ማያጠፋ የለም፣ ሁሉም ያጠፋል። ይቅር ባይነት ደግሞ ትልቅነት ነውና በዛ ላይ ደግሞ ሚስቴ ነች። በጣም ነው መወዳት፣ በጣም ነው ማፈቅራት። ከዚህ በላይ ራሱ ምንም ነገር አያስፈልግም። ቤተሰቦቼ እናንተንም አሳዝኛለሁ፣ አስከፍቻለሁ። እናንተን ራሱ ይቅርታ ማለት ፈልጋለሁ። ማለት በቃ ይሄን ያህል እንደዚህ ማስጠየቅ አልነበረብኝም እሷን። እናንተም ቢሆን አላ አንዳንዳችሁም እኔን ተናግራችሁኛል፣ በቃ አታብዛው ብላችሁኛል። እውነት ነው፣ እኔም አብዝቼዋለሁ። በጣም በጣም ነው ያበዛሁት። ቤተሰቦቼ ያው እንግዲህ ሰፈር ደርሻለሁ፣ መኪና ማቆም ያለው እንግዲህ አበባዋን ይዤ ወደ ቤት ልግባ።
እንግዲህ በር ላይ ጸብም ካለ ምንም ካለ ከበር ነው ጠብቀን።
የኔ ፍቅር እንኳን የምትደባደበኝ ሰው አይደለችም። ወደ ጉዱ እኮ ነው። አብረን ወደ ቤት እንግባና surprise እናደርጋለን።
ዳይ ወደ ጉዳይ ትላል።
ደርሻለሁ። እንግዲህ በር ላይ ነኝ። ያው ቤቱ እዛ ጋ ነው። ትንሽ ጨለማ ስላለ መዝብራ ላይ ልውላችሁ ብዬ ነው እና እንግዲህ ያው ቤት ደርሻለሁ። እስኪ ላንኳኳና ከከፈተችልኝ በቃ እጄ ጥምጥም ብዬ አበባውን ሰጠቻት። በቃ ፍቅሬን ገልጬላት እወድሻለሁ፣ አፈቅርሻለሁ ብዬ በቃ ከዚህ በኋላ እንደዚህ ሁለተኛ አላረግም፣ አልቆይም፣ በቃ ይቅርታሽን በጣም አንዛዛውት ብዬ በቃ ስሚያት ምናምን አሪፍ ጊዜ እናሳልፋለን ብዬ አስባለሁ። እናንተም እንግዲህ አይዞ በሉኝ፣ በርታ በሉኝ። ያው እንግዲህ አንዳንዴ በፍቅር ውስጥ የዚህ አይነት ነገር ይገጥማል እና በቃ እንግዲህ ብርክቲ በጣም ናፍቃኛለች። በቃ እስከያት ራሱ በጣም ቸኩያለሁ። ለማንኛውም አብረን እንግባ እስኪ። አይከፈትም፣ ታውቃለህ፣ አትከፍትልኝም። ማር ብርክቲ ቤት የለችም መሰለኝ ታውቃለህ።
የኔ ማር፣ እንደዚህ ተኮራርፈን መኖር ከብዶኛል። በጣም ብዙ ጊዜ ይቅርታ ጠየቅኩ፣ ልታወራኝ ፈቃደኛ አልሆንክም። ለመጨረሻ ጊዜ ቤተ ክርስቲያን ይቅርታ ልጠይቅህ እጠብቅሃለሁ። ጉባኤ ሳይጀመር ቶሎ ለመድረስ ሞክር። ሁሌ የምንቀመጥበት ቦታ እጠብቅሃለሁ። የኔ ፍቅር፣ ለመታረቅ ዝግጁ ከሆንክ ብቻ ና፣ ካልሆነ ግን ትንሽ እረፍት መውሰድ እንችላለን። ቤተሰብ ጋር እቆያለሁ። እኔ ሁሌም አፈቅርሃለሁ።
ረጋ በል ቆይ፣ ረጋ በል ቆይ። ቁልፉን ስልኩን ኧረ ቀስ ብለን እንዳራ በእናትህ።
በእናትህ ተወኝ ኪያ፣ በእናትህ ተወኝ።
እኔ ቪዲዮ እንደዚህ ሊያዘው እንጂ አንተማ ለገለኝ ነው እንዴ? ቀስ በል፣ እዛን ተቀምጬ እጠብቅሃለሁ አለች አይደል እንዴ? ምንድን ነው እንደዚህ የሚያጣድፍ?
በእናትህ አጥፍቻለሁ እኮ በጣም።
እኮ ረጋ በል። ኧረ crowded ነው እባክህ። ጌታ ሆይ ዛሬ ረጋ በል።
ይሄ ደግሞ አይሄድም እንዴ? በስመ አብ ምንድን ነው?
እውነትም በስመ አብ ተረተረ። ቀስ በል ቀስ በል፣ ሰው እንዳይገባብሽ ቀስ በል።
ረጋ ብለህ ሂድ። ጌታ ሆይ ድረስ። ኧረ ቀስ በል እባክህ።
ይህን ያላስከፍቻት ነው ግን በስመ አብ ወመንፈስ ቅዱስ። እንደዚህ እኮ አንተ ሆናብኝ እኮ አታውቅም ብርክቲ።
በቃ ከፍቷት ነው። ክፉ ቦታ ሄደች፣ ቤተክርስቲያን ሄደችው። እንዴ ተው አንተ ደግሞ።
አዎ ግን ቢሆንስ እዚህ ደረጃ እንደዚህ መድረስ አልነበረባትማ። እዚህ ደረጃ መድረስ አልነበረባትም። ምን ያህል ባሳዘናት ነው ግን።
በቃ normal ነው። ይቅርታ ማድረግ እኮ ነው አለቀ። ሄደህ ይቅርታ አድርግልኝ በላት። እሺ መብራት እንኳን እያየ ኧረ መብራት ቀስ ቀስ ላዳ እንዳይገባ።
እጄ ራሱ አላበኝ።
እሺ እኮ ቀስ ብለህ እንሂድ። ደርሳ እንደ ተረጋ ብለህ ደርሰናል እኮ በቃ እኮ ደርሰናል።
አንዳንዴ ደግሞ ስቸኩል የሚቀመስ ነገር
እንዳረ እዚሁ እንዳንሞት እባክህ ሳንደርስ። ኧረ ቀስ በል። ቤተ ክርስቲያን ውስጥም ወደ ምንድን ነው የምትሯሯጠው?
ተወኝ በእናትህ ተወኝ፣ ተወኝ።
ወየው ጉዴ! ልደውል። በቃ ተረጋጋ። ይኸውልህ ተረጋግተህ እየደወልኩላት ነው። ታንሳ እኮ ታንሳ። ቆያ አጣደፍከኝ እኮ እኔን እራሱ በኢየሱስ። እዛ ቤተክርስቲያን ጋር ነው የምትሆነው፣ ውስጥ ነው የምትሆነው። አይሰራም። ቆይ ተረጋጋ፣ ቆይ ተረጋጋ፣ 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 ተረጋ ብለን እንሄዳለን።
በእናትህ
እንዴ ምን ሆነህ ነው አንተ?
በእናትህ ስልኩ ይሰራል?
ይኸው እየሞከርኩላት ነው። ቆይ ኔትወርክ ነው ይዘጋዋል። እሺ ጠብቀኝ፣ ቆይ እሺ። ዝጋው በሩ።
የት ነው ያለችው? የት ነው ያለችው? ቀስ በል እባክህ፣ ቀስ በል። የት ናት?
ጣሌ ነው የምትሆነው። የቱ ጋር
የለችም። ትታያለች።
የምትቀመጡበት ጋር እንደ ያለችው ቅድም።
እዚህ አካባቢ እንደዚህ አካባቢ ነበር የምንቀመጠው።
እሷ ናት እዛ ጋ ያለችው።
ምን ጋር?
እዛ ከሰውዬው ጀርባ ናታ።
አዎ አዎ አዎ። የኔ ፍቅር ማሪ፣ ይቅርታ። እሺ ይቅርታ፣ በጣም ቆየሁ። ይቅርታሽን ለመቀበል።
አዞርሽን እኮ በኢየሱስ።
ፍቅር ይቅርታ፣ ረጋ ብዬ ማሰብ ስላልቻልኩ ነው። በጣም ይቅርታ፣ እንደዚህ አስቀይምሻለሁ ብዬ አላሰብኩም።
ይቅርታ በእናትሽ ይቅርታዬን ተቀበይኝ። በማርያም በእናትሽ ይቅርታዬን ተቀበይኝ። አበዛሁት አይደል?
በጣም።
ይቅርታ በእናትሽ እሺ በይኝ ማሬ፣ በእናትሽ እሺ በይኝ። ፍቅር ፍቅር።
አስከፋኝ እኮ በጣም።
አዎ።
ብዙ ጊዜ ይቅርታ ልጠይቅ አልኩ፣ ግን አንተ በጣም እያስከፋኝ ነው።
በእናትሽ ይቅርታ አድርጊልኝ። ከራሴ ጋር ስላልነበርኩ ነው ሰሞኑን። ትረጂኛለሽ በእግዚአብሔር። ያው ቤተክርስቲያን ያለ ነው። እመቤቴ ማርያም ታስታርቀናለች። እሺ በይኝ በእናትሽ ውዴ፣ የኔ ማር፣ እናትሽ እንዳታለቅሽ እንዳታለቅሽ በእግዚአብሔር በእግዚአብሔር እሺ በይኝ ማር፣ በእናትሽ በእናትሽ please፣ ይቅርታ ይቅርታ ውዴ፣ እሺ በይኝ በእግዚአብሔር። ይበቃል፣ በቃ ይበቃል። ሰላም እንሁን፣ በቃ ሰላም እንሁን።
በቃ ይቅርታ ተባባሉ እናንተ እንዴ።
በእናትሽ።
ከዛ እዚህ ድረስ ተንቀልቅለን መተን።
ማሬ በእግዚአብሔር ታሪክ።
ታገስኩ እኮ በጣም።
አዎ ታግሰሽኛል። አጠፋው እኔም። በእናትሽ ይቅርታ፣ በእናትሽ ወደ ቤታችን እንመለስ። በእናትሽ ፍቅር።
10 ደቂቃ ነበር።
ሰዓት ይዘሽ ነበር?
ይሄ ነበር።
አልሞላም አይደለ? 11ኛው ሰዓት ላይ ደረስኩ። የኔ እናት በቃ ይቅርታ፣ ወደ ነበርንበት እንመለስ። በቃ የኔ ፍቅር ይቅርታ አድርጊልኝ።
ልቆጣችሁ ነው እንዴ? በቃ ይቅርታ ተባባሉ። ምንድን ነው?
በእናትሽ ይቅርታዬን ተቀበይኝ። የኔ ፍቅር በፈጠረሽ በፈጠረሽ። እሺ በቃ እኮ ይቅርታዬን ተቀበይኝ። ይቅርታዬን ተቀበልሽ? እሺ። የኔ ፍቅር ይቅርታሽ ቆየሁብሽ።
በጣም ታስቀይመኝ ደግሞ እነዚህ።
አላስቀየምሽም። እውነት ለራሴ ማሰቢያ ጊዜ ስላላገኘሁ ነው። ይቅርታ በጣም።
ሁሉም ሰው እኮ ጥፋት ያጠፋል አይደለም?
አዎ ሁሉም ያጠፋል። እኔም አጠፋለሁ እኮ ታውቂኛለሽ አይደል? ግን ያሁኑን አበዛሁት። በቃ ሩጫ ላይ ነበርኩ፣ ስራ ላይ ነበርኩ። በቃ ተረጋግቼ ማሰብ ከብዶኝ ነበር።
ይቅርታ ከዛ ትንሽ ደቂቃ በጣም አስቸገርከኝ። አላጠፋሁም እያልኩ አይደለም፣ አጥፍቻለሁ። ግን
ይቅርታ እኮ ማሬ፣ እኔ ነኝ ጥፋተኛ። አሁን ይህን ያህል ሰዓት ማቆየት አልነበረብኝም ነበር። በቃ ይቅርታ እኮ ብለሽኛል እኮ፣ ይቅርታሽንም ተቀብያለሁ። ግን ባህሪዬን ማስተካከል ነበረ። ያጠፋው ጥፋት እሱ ጋር ነበር፣ እሱ ማስተካከል ነበረብኝ። ወደ ነበርኩበት መመለስ ነበረብኝ። ግን በቃ ሩጫ ላይ ሆኜ ስራ ላይ ሆኜ በቃ ራሴ ጊዜ አላገኘውም ነበረ። እንደዚህ ይህን ያህል መጎዳትሽን፣ መከፋትሽን፣ መሰበርሽን አላወኩም ነበር እናቴ። በእናትሽ ይቅርታ።
ይሄ ያሁን ቀላል ነገር ሆኖ ሊሆን ይችላል። ነገ የከበደ ነገር ቢመጣ እንዴት ነው የሚሆነው?
ይቅርታ ለቀጣይ ጊዜ የዚህ አይነት ነገር አይፈጠርም። ማርያምን የዚህ አይነት ነገር አይፈጠርም። በቃ እኔም እጠነቀቃለሁ። ከዚህ በኋላ አንድም ቀን ቢሆን አላስከፋሽም፣ አላሳዝንሽም። በቃ አንድ ይቅርታ በቂ ነው እኮ ነው የሚባለው እንጂ እኔ ግን አበዛሁት። ይቅርታ በጣም።
የሞት ብቻ ነው ይቅርታ።
እሺ፣ ችግር የለም። ታረቅ ነው አቤት። አትሰማም? የኔ ፍቅር።
እንኳን መጣህ።
እ?
እንኳን መጣህ።
ነው መጣሁልሽ አለሁ። ከዚህ በኋላ የትም አልሄድም። እሺ፣ ከጎንሽ ነኝ። እሺ ህይወቴ። ተመስገን ተመስገን።
ይቅርታ አድርግልኝ።
በቃ ወደ ቤታችን ሄዳ አይደል? ነይ ነይ ፍቅር። አይዟችሁ።
እሺ። ተቀበልሽ ነው?